ጸጋዬ፣ ከዚች ልጅ ጋር እንዴት ተገናኛችሁ?
እሷ ባትመጣ ኖሮ እዚህ ሁሉ ጦስ ውስጥ አንገባም ነበር።
እንዴት?
ስጋ ለስጋ መቧጨቃቸው ላያበቃ በቃም ብለው ላይማማሩ የልጄ ደም በከንቱ ፈሰሰ።
የምንግባባበትና የምንፋቀርበትን ልቦና ይስጠን እንጂ ምን ማድረግ ይቻላል?
ነቃ።
አባቴስ? አባቴ
አሉ፣ ይመጣሉ። ተኛ ተኛ። ሆን ብዬ ስለ እናንተ ላጠና አልመጣውም። በአጋጣሚ የሆነ ነገር ነው። ለክፉ አጋልጬ እንደማልሰጣችሁ እመኑ።
በቶሎ ብትሄጂ ነው የሚሻለው።
ይሄ ነው ውሳኔው?
በቃ አይጨመርም፣ አይቀነስም።
ልጄ፣ ያልሆነ መንገድ ነበር ተጉዘሽ የመጣሽው።
እርስዎ ሊረዱኝ አይችሉም?
የምረዳሽማ ቢሆን ያገኘሁሽ ዕለት ረዳሽ ነበር።
አንድ ነገር ላስቸግሮት?
አልፈልግም።
ለምን?
ክፋት የተጣባችሁ ራስ ወዳድ ስለሆናችሁ።
ሁሉም ሰው ክፉ ቢሆን ይህች ዓለም ምድረ በዳ ወይም የሙት ዓለም በሆነች ነበር።
ቆሞ ስታዩ ሕይወት ያለው ይመስልሻል እንጂ ታኝኮ ተመጦ አልሸነፍ ብሎ የሚንገታገት አሊያም ሕይወቱን ለማቆየት ሲል መበላቱን አምኖ ስለተቀበለ ነው።
እኔ ግን ከማህበረሰቡ በማፈንገጥ ፈተናን ሸሽተን የምንቀይረው ነገር ያለ አይመስለኝም።
መሄድ አለብሽ።
ለትንሽ ቀን መቆየት ፈልጌ ነው።
አይሆንም፣ አትዘገይም።
ልትሄጂ ነው?
አዎ፣ ደህና ሁኑ።
ለአንድ ቀን ብታርፍ ምንድን ነው ክፋቱ?
ከእኛ ጋር መቆየት አትችልም።
ለምን?
የተለያየን ሰዎች ስለሆንን።
ተው እንጂ ጸጋዬ፣ አንዳንዴም ፈሪሃ እግዚአብሔር ይደርብህ። ልጅህንም አታስከፋው።
ማንም በሕይወት መኖራችንን ማወቅ የለበትም።
ከእንግዲህ ምን ማድረግ እንችላለን? ይልቅ ትመለስና ሐቁን ንገራት።
አልነግራትም።
እስከ መቼ እውነትን ትሸሽጋለህ?
ለምን ታለቅሳለህ?
እናቴን ያገኘዋል ተደስቼ ነበር። ነገር ግን በቃ።
እናት የለህም?
እናቴማ ሞታብኛለች።
አዝናለሁ። አይዞህ አታልቅስ። ስም ማን ነው?
አብያ።
እኔ ሳባ እባላለሁ። አይዞህ አታልቅስ፣ ተመልሼ እመጣለሁ። እሺ።
እነዛ ጭራቆች ቢያገኟት ክፉኛ ቢጎዷት በጣም ነው የማዝንብህ። ሽንፈትንም ማመን ጥሩ ነው። ተሸንፈናል።
ሂድና ልጅቷን ጥራት።
ይሄ ሰው እየቀለደብን እንዳይሆን።
አልገባኝም።
እኔ እንጃ ብቻ አልተመቸኝም። ከአጋዘኖቹ አባል አንዱ ቢሆንስ?
በአንድ ወቅት እንደነበረና አሁን ደግሞ ህይወቱን ከነሱ አርቆ እንደቆየ ከስልክ ንግግሩ ለማወቅ ይቻላል። እኔ የምለው ለምን ፈራኸው?
አየህ ዘሩባቤል፣ በስራችን ውስጥ መፍራት ሳይሆን በደንብ መጠርጠር አለብን። ይሄ ሰው ከአጋዘኖቹ አባል አንዱ ከሆነ ሁለት አደጋዎች አንዣቦብናል ማለት ነው።
ምንና ምን?
አንደኛው ሆን ብለው ስራችንን ለማዘግየት ሲሉ አኩኩሉ እየተጫወቱብን ይሆናል።
ሌላኛውስ?
ሁለተኛው እኔና አንተን ብቻ እዚህ ቦታ ያስጠሩ ምክንያት የሆነ ነገር አስበው ነው። በቃ የሆነ ነገር አስበው ነው።
ባይሆንስ? ቆይ
ባይሆንስ ብለን ነገሮችን ችላ ማለት የለብንም።
Text ላኩ።
Text ግን ይህን ሰው ማመን አለብን?
አማራጭ የለም።
ለማንኛውም መጠንቀቃችን ይበጀናል። ያለበለዚያ የአጋዘኖቹ ቀንድ ሆዳችንን ነው የሚቦተርፈው።
ዛሬም ቀደሙን ማለት ነው።
እስኪ አባቴ ከነርሱ ጋር እንዴት ሊኖሩ እንደቻሉ ይንገሩ።
ምን አይነት ጥያቄ ጠየቅ? አይ በእድሜ ልኬ አንድ ወንድ ልጅ ብቻ ነበረኝ። እሱም እናቱ ስትገላገል አረፈች። እኔው ነኝ ያሳደግኩት። ከዚያም ከፍ ሲል አሳ እያሰገረ ይጦረኝ ነበር። ታዲያ አንድ ቀን ክፉ ማዕበል መጣና ልጄ በሐይቅ ውስጥ ቀረ፣ ሞተ። ይኸውልሽ በዚሁ መሪር ሐዘን ውስጥ እያለሁ ነው እነርሱን ደግሞ እግዚአብሔር ሰጠ።
የቆሰለ ሕሊናችሁን መፈወስ ባልችልም መድኃኒቱን ግን እፈልግላችኋለሁ።
እሺ፣ አምላክ ይርዳሽ።
ይህን ልብስ ባትለብሺው ይሻልሽ ነበር።
ለምን ጋሼ አያምርባትም እንዴ?
ይሄ ልብስ ማስጌጫ ሳይሆን የውስጥ ስሜታችንን የምናንጸባርቅበት ነው።
ክፋት ከሌለው ብትለብሰው ችግር ያለው አይመስለኝም።
ጥሩ ስጦታ እኮ እኛን መሰለች።
በንቃት ተከታተል። ይሄ እድል ካመለጠ ዳግመኛ ምንም አይነት እድል የለንም።
ምንድን ነው እዚህ ወረቀት ላይ የሞነጨራችሁት?
ጌታዬ፣ ትናንትና ማታ ስንከታተል የነበረው አንድ የአጋዘን አባል በእጃችን ውስጥ ገብቷል። ነገር ግን ለማምለጥ ሲሞክር በተከፈተበት ተኩስ ሊሞት ችሏል። በእርግጥ አብሮት የነበረው በእጃችን ውስጥ ገብቷል።
እና ምን ነገራችሁ?
እጹም በርከት ባለ ገንዘብ ገዝተው ለተጠቃሚዎች እንደሚሸጥ ቢገልጽም የነጋዴውን ስም ግን ሊነግረን አልፈለገም።
በደንብ አድርጋችሁ አናዙታ። ሟቹ ላይ ተኩስ የከፈተው ማን ነው?
እኔ ነኝ ጌታዬ።
ምን ነው ታዲያ ሰውየው በጭንቅላቱ ነበር እንደሚሮጠው? በዛ በጨለማ ጭንቅላቱን ፈርክሰህ የገደልከው?
በእርግጥ የተኮስኩት እግሩን ለመምታት ነበር። ነገር ግን ግንባሩን የመታሁት መስሎኝ ነበር። የሐኪም መረጃ እንዳረጋገጠው ከሆነ ግን በሟች ግንባር ውስጥ የተገኘው ጥይት ለየት ያለ ጥይት ነው።
ታዲያ ራሱን አጠፋ ነው የምትሉት?
በጭራሽ ተገሎ ነው።
እንዴት?
ሟች የያዘው ሽጉጥ ጥይትና የኛ ጥይት አይዛመድም።
ስለዚህ የእናንተም መተኮስ ተጠባብቆ ተኩሶ የገደለው አልሞ ተኳሽ መሆን አለበት።
በትክክል።
እኛም ግምት እንደዛ ነው።
ግን ማን ሊሆን ይችላል?
በሟች ኪስ ውስጥ አንድ የሞባይል ስልክ አግኝተናል። እኛ እየተከታተልን በነበረበት ወቅት ለሆነ ሰው ደውሎ ነበር። ምናልባት ወደዛ አቅጣጫ በእግሩ እንዲሄድ ያደረገው ያ ሳይሆን አይቀርም የሚል ጥርጣሬ አለ።
ታዲያ ለምን ደውላችሁለት ማንነቱን አረጋግጣችሁ?
ሞክረናል። ነገር ግን ስልኩ ተዘግቷል።
አያችሁ፣ የእነኚህ ሰዎች እርምጃ አሁንም እጅግ ፈጣን ነው። ዛሬም ቀድመውን ተገኙ።
አዝናለሁ። እውነቴን ነው። ያለ ፍላጎትሽ በመጫኔ ከልቤ ሳዝን ነበር የቆየሁት። ይቅርታ።
ምንም አይደለም።
በልጅነቴ ነው የአልኮል መጠጥን ጓደኛ ያደረግኩት።
እንደዛማ እንድትሆን ያደረገ የአባት ሀብት ነው።
ሀብት አይደለም፣ ለእኔ ያለው አመለካከቱ ነው።
አልገባኝም።
በወቅቱ ከነበሩት ውሽሞቹ አንዷ በስህተት ይሁን በማወቅ እኔን ስትወልድለት ሊገላት ሲያሳድዳት ጨቅላ እያለሁ ጥላለት ጠፋች። ትሙት ትኑር አላውቅም እና የግዱን አሳደገኝ። ሲያየኝ ግን አይደሰትም። በአጠቃላይ አይወደኝም። ነፍስ እያወኩ ስመጣ ረበሽ ስለነበረ መጠጥን ወደድኩ። በሱ ግፊት አብዛኛውን ጊዜ ማደርገውን አላውቅም። ከልቤ ነው የተጸጸትኩት። በተለይ እዛ ጫካ ውስጥ በእኔ የተነሳ ብቻሽን በመቅረትሽ ራሴን ስቀጣ ነው የከረምኩት።
ታዲዮስ፣ እንደዛ እንድትሆን እኔም እድሉን ዘርግቼ ነበር፣ ግን በቃ ለማንኛውም ብቻዬን አልነበርኩም።
እና ከማን ጋር ነበርሽ?
ስፈልገው ከነበርኩት ልጅ ጋር ነበርኩ። አገኘሁት እኮ።
እኔ አላምንም። እኔ አላምንም።
ለማመን ይከብዳል። እነዚህን ፎቶግራፎች እስኪ እያቸው።
ምንድን ናቸው?
ያልተቀበሩ ሙታኖች ናቸው።
ግልጽ አልሆነልኝም።
ታዲዮስ፣ እርዳታን እፈልጋለሁ።
እርዳታ የሚክስሽ ከሆነ ደስታዬ ወደር የለውም።
ጥሩ። ስለ አባትህ ማወቅ እፈልጋለሁ።
ስለሱ እኔ በትክክል አላውቅም።
አባት ሀብት ንብረታቸውን የወረሱት ከአባታቸው ነው?
ይባላል። በይበልጥ ወንድሙ በአደጋ ከሞተ በኋላ ነው የቀበረው።
በኋላ ትደርስበታለህ። በምን አይነት አደጋ እንደሞቱ ታውቃለህ?
እሱን እንኳን አላስታውስም። አጎቴና ሕፃን ልጁ በአደጋ ወቅት እንደሞቱ ነው የማውቀው። አዎ።
ባለቤታቸውስ?
ባለቤታቸው በአደጋ ወቅት ተጎድታ እንደነበር ሰምቻለሁ። ገርምሻል ግን እንጃ ምን አይነት ጥንካሬ ምን አይነት አካል እንዳላቸው አላውቅም። በህይወት አለች።
ምን እያልከኝ ነው? እየቀለድክ መሆን አለበት።
አዎ በህይወት አለች። አዎ ምስኪን ሴት ናት፣ ግን የምታሳዝን ስታያት እንጃ በጣም አሳዛኝ ነገር ነው። እናት የለኝም፣ አላውቃትም። ግን እናቴ ትዝ እንድትለኝ ያደረገች። ልቀርባት ብሞክር ደስተኛ አትሆንም።
ለምን?
ልጇን ስለማስታውሳት ይሆናል።
አድራሻቸውን ልትሰጠኝ ትችላለህ?
ይቻላል፣ ግን ለምን ፈለግሽ?
እሱ ሌላ ጊዜ እነግርሃለሁ። አሁን መፍጠን ያለብን ይመስለኛል።
ለዚያ ቦታ ምን ያህል ክብር እንደምትሰጠው ታውቃለህ? ዝጋ! አታውቅም። ብታውቅማ ኖሮ ጉድ ባልሰራህ ነበር።
ሳያቸው እግራቸው ባዶ እግራቸውን ነው የለበሱት፣ ቆዳ ነው፣ ይሄ ራቆታቸውን ነው። ስማቸው ግን ጸጋዬ ይባላል። የወጣቱን ስም ግን አላውቀው። አተኩሬ ሳየው ልጁ ይመስለኛል።
ስለ እኔ ምን ያውቃል?
ጸጋዬ የተባለው ሰውዬ ወንድማዊ ፍቅር ይለግስህ እንደነበረ፣ አንተ ግን የጭካኔ እርምጃ።
ስሙን ማን አልከኝ? ጸጋዬ። ጸጋዬ?
እንደዛ ነው ያለኝ።
እርግጠኛ ነህ?
እግዚአብሔርን አባቴ ሙት፣ እውነቴን ነው። እንደዛ ነው ያለኝ። እኔ አልዋሽም።
እንዴት ገድዬዋለሁ መስሎኝ ሊሆን አይችልም። ምክንያቱም ጸጋዬ በሕይወት ቢኖር ይመጣ ነበር። አይደለም የገደልኩት ጸጋዬ ልጁን ራሱ ፈልጌ አፈላልጌ አጥቼዋለሁ።
ከዱ፣ ይህ ሰው ማን ነው?
ዝባዝንኬ እንቶ ፈንቶ ወሬህን ትተህ ለመሆኑ ከማን ጋር ቆመ እያወራ እንደሆነ ታውቃለህ?
አውቃለሁ። ከትልቁ ጌታዬ ከንጉሱ ጋር ነው።
ከዛ አመድ ላይ አንስቼ ሰው አረኩ። አመዳም
አመዳም ነኝ።
ቱ ውሻ
ውሻ ነኝ። ቡችላ አተላ ነኝ።
አተላ
ቅራሪ በእናትህ በእናትህ እሺ በእናትህ አስኮናኝ ነኝ።
አስኮናኝ።
ከዱ፣ ይህ ሰው ማን ነው?
አንተ ደግሞ ትዘነጋለህ። አንድ ደንቃራ ወንድም ነበረኝ አላልኩ?
አሃ አስታወስኩኝ።
ያ ያልኩ ሰው ነው።
ታዲያ ምን ይሻላል?
የሚሻለውማ ዳግም መሞት አለበት። ስለዚህ ጠንካራና ቆራጥ ጎረምሶች ፈልግልኝ በአስቸኳይ።
ስለ አንድ ጉዳይ ላናግሮት ነበር የመጣሁትኝ።
ስለምን ጉዳይ?
እነዚህን ፎቶግራፎች በደንብ ይመልከቷቸው። ምናልባት ያውቋቸው ይሆን?
በፍጹም ላውቃቸው አልቻልኩም።
ለማስረዳት ይከብዳል። ለጥናት ወደ አንዲት ደሴት ሄጄ ነበረ።
አባቴ ስጋዊ ፍላጎቱ አሸንፎት ከቤት ሰራተኛ ልጅ ይወልዳል። እናቴም ይህን አውቃ ስለነበር ጉዴን አላይም ስትል ራሷን በገመድ ሰቅላ ሞተች። ኋላም አባቴ በዚህ ምክንያት ልጁን በጣም ይጠላው ስለነበር ስሙን ከዱ ይለዋል። ኋላ አባቴ ሲሞት ያለውን ሀብትና ንብረት አብላጫውን ለእኔ ሰጥቶኝ ነበር። ወንድሜ ቀደም ሲል የነበረው ጥላቻም ከፍ ያለ ስለነበር ሊያጠፋኝ ይጥር ጀመር። እኔ ደግሞ ይህንን ተንኮሉን ቸልስ ብዬ ቀርቼ አባቱ ያሳጣውን ፍቅር እየሰጠው ሀብትና ንብረቱም እኩል ሊደርሰን ባደርግ አላረካውም ነበር። ታዲያ አንድ ቀን እኔና ውብዳር ወደዚህ ስፍራ ስንመጣ አድብቶ ተከትሎን ነበር። እናም ሳናስበው አከታትሎ በጥይት ደበደበ። የውብዳር ወዲያው ስትሞት፣ እኔ ግን ለመከራ የተፈጠርኩ ስለሆነ ከዛም ሞት አመለጥኩ። ልጄንም ቢሆን ራቅ ባለ ቦታ ጨዋታ ላይ ስለነበር ሊያገኘው አልቻለም።
ጸጋዬ በደንብ ቢለወስም ሕይወቱ አልወጣችምና ቤቴም በዛ አቅራቢያ ስለነበር ወስጄ ረዳሁት። ከ5 ወር በኋላ ራሱን አወቀ።
የባለቤታቸው አስክሬንስ?
ከባለቤቱ ጋር መሆኑን ያወቅኩት ራሱን ነቅቶ ባወቀ ጊዜ ነበር። ከዚያም ቢፈለግ አልተገኘም። አውሬ ባይበላውም ምናልባት አሞራ ሊበላው ይችላል። ከዛን ይህንን ዓለም ጠላ። በደን ውስጥ እንደ አውሬ መኖርን መረጠ፣ ወሰነ።
ይህ እንዴት ሊሆን ቻለ? በፍጹም አይታመን።
ወይዘሮ የውብዳር ላይ አልቅሱ። ይልቅ ይረጋጉና እርስዎ እንዴት እንደተረፉ ይንገሩኝ።
እኔማ በአሳ አጥማጆች እርዳታ ነፍሴ ተረፈች። የእነሱን ሬሳ ግን ማግኘት አልቻልኩም።
አይዞት አይዞት፣ በቃ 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 ያልቅሱ። አይዞት አይዞት።
አባሎቻችን በክንፈኞቹ ከመያዛቸው በፊት ማስመለጥ ወይም መግደል፣ ልክ ከዚህ በፊት ኤልያስ እንዳደረገው ማለት ነው። ሰማኛለህ? ማንም ቢሆን በቀጭንና ረዥም መንገዳችን ውስጥ የሚገባ መወገድ አለበት።
ወንድምህን መግደል አይከብድም? ከዱ፣ ያውም የስጋ ወንድምህን።
ወንድም አልከኝ? ከዘመናት በፊት እኮ ገድየዋለሁ። ዛሬ በሕይወት መኖሩን ብሰማም ለኔ የሞተ ነው። ጸጋዬ ግን ጠላቴ ነው። ዝጋ! ልፍስፍስ ውጣልኝ ከዚህ። ተነሱ። ከእንግዲህ ጊዜ ማባከን የለብንም። ሁሉም ነገር ጸድቶ እጹም በእጃችን ማስገባት አለብን። እንንቀሳቀስ።
እኔም እኮ ሳይፈልገኝ በቀጭኑ እኮ ጎዳናው ላይ የመጣሁበት ሰው ነኝ። Hello hello
ሄሎ ሳባ፣ አባቴና ገዳዮቹ ወደ ጫካው እየመጡ ነው። ሊገሏቸው ነው የሚሄዱት። አዋ እንዴ! አዎ።
ጸጋዬ፣ ልጄን! የት አሉ? ሳባ የት አሉ?
የተከበሩ ወይዘሮ ይብዳር፣ የውድ ወንድሜ የአቶ ጸጋዬ ባለቤት፣ አንቺም መተሻል እንዴ?
ክፉ ሰው ነህ።
ያው የዋህና ደግ ሰው ነኝ እንጂ። በነገራችን ላይ ምንም እንደማትጎጂኝ ገምቼ ነው የማርኩሽ። እዛው ብትቀሪ በእጅሽ ነበር።
እነሱን ከመፈለግ ማንም አያግደኝም።
እነሱ እነማን ናቸው? አልነገሩሽም እንዴ? መርዶ አላረዱሽም እንዴ? ምስኪን ሞተዋል እኮ።
በፍጹም በፍጹም አልሞቱም።
ሞተዋል፣ ሞተዋል።
በፍጹም።
ንገሯቸው፣ በአስቸኳይ እጃቸውን ይስጡኝ። ያለበለዚያ የሁለቱንም ሴቶች ጭንቅላት በጥይት ፈረካክሷለሁ። ከዱር ለማምለጥ የሚሮጥ እግር ይሰበራል። ከዚያም እድሜ ልኩን ሲሰቃይ ይኖራል።
ጸጋዬ፣
ዮብዳር፣
ጸጋዬ፣
ልጁ አልመጣም።
እናገኘዋለን። አደም ምናምን ሄዷል።
ያ እስካሁን ጥለህ ተንበርከክ።
ፌዴራል ፖሊስ ባላችሁበት
እጅ ወደ ላይ።
ተጨማሪ ኃይል ይምጣልን።
አሎ አብያን።
አዎ፣ እዛ ቦታ ላይ።
አብያን፣ ይቺውልህ እናት።
ልጄ አብያን፣ እውነት ነው?
አዎ።
ልጄ።
ስላደረግሽልን ቀና ትብብር እጅግ በጣም እናመሰግናለን።
እኔም አመሰግናለሁ። እኔ ግን ከማህበረሰቡ በማፈንገጥ ፈተናን ሸሽተን የምንቀይረው ነገር ያለ አይመስለኝም።
መሄድ አለብሽ።
ለትንሽ ቀን መቆየት ፈልጌ ነው።
አይሆንም፣ አትዘገይም።
ልትሄጂ ነው?
አዎ፣ ደህና ሁኑ።
ለአንድ ቀን ብታርፍ ምንድን ነው ክፋቱ?
ከኛ ጋር መቆየት አትችልም።
ለምን?
የተለያየን ሰዎች ስለሆንን።
ተው እንጂ ጸጋዬ፣ አንዳንዴም ፈሪሃ እግዚአብሔር ይደርብህ፣ ልጅህንም አታስከፋው።
ማንም በሕይወት መኖራችንን ማወቅ የለበትም።
ከእንግዲህ ምን ማድረግ እንችላለን? ይልቅ ትመለስና ሐቁን ንገራት።
አልነግራትም።
እስከ መቼ እውነትን ትሸሽጋለህ?
ሂድና ልጅቷን ጥራት።
ይሄ ሰው እየቀለደብን እንዳይሆን።
አልገባኝም።
እኔ እንጃ ብቻ አልተመቸኝም። ከአጋዘኖቹ አባል አንዱ ቢሆንስ?
በአንድ ወቅት እንደነበረና አሁን ደግሞ ህይወቱን ከነሱ አርቆ እንደቆየ ከስልክ ንግግሩ ለማወቅ ይቻላል። እኔ የምለው ለምን ፈራኸው?
አየህ ዘሩባቤል፣ በስራችን ውስጥ መፍራት ሳይሆን በደንብ መጠርጠር አለብን። ይሄ ሰው ከአጋዘኖቹ አባል አንዱ ከሆነ ሁለት
አልመጣውም። በአጋጣሚ የሆነ ነገር ነው። ለክፉ አጋልጬ እንደማልሰጣችሁ እመኑ።
በቶሎ ብትሄጂ ነው የሚሻለው።
ይሄ ነው ውሳኔው?
በቃ አይጨመርም፣ አይቀንስም።
ልጄ ያልሆነ መንገድ ነበር ተጉዘሽ የመጣሽው።
እርሶ ሊረዱኝ አይችሉም?
የምረዳሽማ ቢሆን ያገኘውሽ ዕለት ረዳሽ ነበር።
አንድ ነገር ላስቸግሮት?
አልፈልግም።
ለምን?
ክፋት የተጣባችሁ ራስ ወዳድ ስለሆናችሁ።
ሁሉም ሰው ክፉ ቢሆን ይህች ዓለም ምድረ በዳ ወይም የሙት ዓለም በሆነች ነበር።
ቆሞ ስታዩ ሕይወት ያለው ይመስልሻል እንጂ ታኝኮ ተመጦ አልሸነፍ ብሎ የሚንገታገት አሊያም ሕይወቱን ለማቆየት ሲል መበላቱን አምኖ ስለተቀበለ ነው።
ለምን ታለቅሳለህ?
እናቴን ያገኘዋል ተደስቼ ነበር። ነገር ግን በቃ
እናት የለህም?
እናቴማ ሞታብኛለች።
አዝናለሁ። አይዞህ አታልቅስ። ስም ማን ነው?
አብያ።
እኔ ሳባ እባላለሁ። አይዞህ አታልቅስ፣ ተመልሼ እመጣለሁ። እሺ።
እነዛ ጭራቆች ቢያገኟት ክፉኛ ቢጎዷት በጣም ነው የማዝንብህ። ሽንፈትንም ማመን ጥሩ ነው። ተሸንፈናል። ጸጋዬ፣ ከዚች ልጅ ጋር እንዴት ተገናኛችሁ?
እሷ ባትመጣ ኖሮ እዚህ ሁሉ ጦስ ውስጥ አንገባም ነበር።
እንዴት?
ስጋ ለስጋ መቧጨቃቸው ላያበቃ በቃም ብለው ላይማማሩ የልጄ ደም በከንቱ ፈሰሰ።
የምንግባባበትና የምንፋቀርበትን ልቦና ይስጠን እንጂ ምን ማድረግ ይቻላል?
ነቃ።
አባቴስ? አባቴ
አሉ፣ ይመጣሉ። ተኛ ተኛ። ሆን ብዬ ስለ እናንተ ላጣ።